በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ። ሰሞኑን በርካታ ጉዳዮች አሉ። እንግዲህ ጊዜ ባለን መጠን እያንዳንዱን ጉዳዮች አንስተን ለመወያየት እንሞክራለን። የማስቀድመው ከወቅታዊ የጦር አውድማ ውሎዎች ይሆናል። ሰሞኑን በርካታ ውጊያዎች እንዳሉ ተከታትለናል። የብር ሸለቆንም በተመለከተም እንደዚሁ አገዛዙም መግለጫ ሰጥቶበታል። እናንተም የወሰዳችሁት እርምጃ አለ። አገዛዙም አክሽፌዋለሁ፣ ሙከራ አድርገው ተመተው ተመልሷል የሚል መግለጫ ነው የሰጠው። ለማንኛውም በአጠቃላይ ሰሞኑን ያሉት የአውደ ውጊያ ውሎች ምን ይመስላሉ?
አመሰግናለሁ። እንግዲህ ትንሽ ረዘም ካለ ጊዜ በኋላ ነው የተገናኘ ነው። ባለፉት 5-6 ቀናት በርካታ አውደ ውጊያዎች ሲደረጉ ነው የቆዩት። በተለይም ደግሞ በምስራቅ ጎጃም ቀጠና ሸበል በረንታ፣ ደጀን፣ ወይራ፣ የቢቸናና ደብረ ወርቅ መካከል፣ እዛው ደብረ ወርቅ ዙሪያ ፈለገ ብርሃን፣ ጎንቻ ሶነሴ ወረዳ ገንቦሬ የምትባል ከተማ፣ መርጦ ለማርያም ከተማ ዙሪያ በበርካታ አካባቢዎች በተመሳሳይ ቀናት ተከታታይነት ያላቸው አውደ ውጊያዎች ተደርገዋል። በተለይም ደግሞ ከከተሞች የጠላት base ከሆኑት ከተሞች፣ ከወረዳ ዋና ከተሞች በመውጣት ወደ ንዑስ የወረዳ ከተሞችና አንዳንድ የቀበሌ ማዕከላት ለመንቀሳቀስ ጥረት አድርጎ የነበረው በአድማ ብተናውና በሚሊሻው መሪነት የሚንቀሳቀሰውን የመከላከያ ኃይል ባለበት እንዲኮማተርና እንዲቀር ከማድረግ ባሻገር በርካታ የጦር መሳሪያዎች ለመማረክ ተችሏል በዛ ቀጠና። በሌላ በኩል በሶስተኛ ክፍለ ጦር በምንለው በጎጃም አገው ምድር ክፍለ ጦር አካባቢ በተደረገ አውደ ውጊያ እንዲሁ ዲሽቃዎችን፣ ብሬኖችን፣ ስናይፐሮች እና ሌሎች የቡድን መሳሪያዎችን ጨምሮ በርካታ የነፍስ ወከፍ መሳሪያዎች የተማረኩበት አውደ ውጊያ በተደጋጋሚ ሲደረግ ነው የነበረው። በትናንትናው ዕለት ከዳንግላ ከተማ ወደ አካባቢው ቀበሌዎች ለመንቀሳቀስ አስቦ የነበረው የጠላት ኃይል እንዲሁ እንዳይንቀሳቀስ ከተማው ዙሪያ ላይ ደፈጣ ተይዞበት ነው የዋለው። በበርካታ አካባቢዎች ከዚህ በፊት ይደረግ እንደነበረው ውጊያዎቹ በተሟሟቀ ሁኔታ እንደቀጠሉ ናቸው። ጠላት ከዚህ በፊት እንደተናገር ነው በተለይ በዚህ ወቅት ከታህሳስ 30 በፊት አጠቃላይ የፋኖ ኃይሎች የተቆጣጠሩትን ሁሉንም ቀጠና ተቆጣጥሬ መልሶ የብአዴን ስርዓት መልሶ በመገንባትና ሚሊሻዎችን በማቋቋም ጸጥታ ኃይሉን ለማደራጀት በከፍተኛ ጉጉትና ፍላጎት ከፍተኛ በጀት መድቦ ከፍተኛ የሰው ኃይል አንቀሳቅሶ ስራ ለመስራት ነው ሙከራ ያደረገው። ያ እስካሁን ባለው ሂደት ሙሉ በሙሉ ከመክሸፉ ባሻገር ትልቅ ትኩረት የሚስቡ አውደ ውጊያዎችም ጭምር ተደርገዋል። ፍኖተ ሰላም ትላንትና ከጠዋት እስከ ምሽት 12 ሰዓት ድረስ ወደ ደንበጫ ሊንቀሳቀስ የነበረውን ኃይል ባለበት ማስቀረት ተችሏል። በተደረገ ተከታታይነት ያለው ውጊያ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም ላይ ጥቃት ማድረስና በከፊል ተሰብስቦ የነበረውን ከተለያየ ቦታ ታፍሶ ተታሎ ተሰብስቦ የነበረውን ወጣት መበተን፣ ይሄንን ወጣት በአስገዳጅ ሁኔታ የገባ ወጣት እንዲጠብቅ በዙሪያው የነበረ የጠላት ሰራዊት ላይም ከበድ ያለ ጉዳት ማድረስ የተቻለበት ወቅት ነው የነበረው። ተከታታይነት ያላቸው አውደ ውጊያዎች ከዚህ በፊት ይደረግ እንደነበረው እንደቀጠሉ ናቸው።
አርበኛ አስረስ፣ ምናልባት በዚህ ሰሞን በተለየ ሁኔታ በተለያየ አቅጣጫ አገዛዙ ሰራዊቱን አሰማርቷል። በደጋዳሞት፣ ቋሪት፣ በተለያዩ አካባቢዎች እንግዲህ ባለፈውም ስንገናኝ እግረኛ ሰራዊቱ መንቀሳቀስ በማይችልበት ሁኔታ ውስጥ እንደሚገኝ ነበረ በወቅቱ ያለው መረጃ። አሁን ሰራዊቱን አንቀሳቅሷል በተለያዩ አቅጣጫዎች። በተለየ ሁኔታ አሁን ጎጃም ላይ ትኩረት ሰጥቶ ጥቃት የከፈተበት ምክንያት ይታወቅ ይሆን?
ከላይ ካነሳሁት ምክንያት በተጨማሪ ከፍተኛ ዝርፊያ ለማከናወን አቅዶ እየተንቀሳቀሰ ነው ያለው። ለ15 ቀናት ለጠላት ሰራዊት የተሰጠው እቅድ ምንድን ነው? ከአርሶ አደሩ መሳሪያ እንዲነጥቁ፣ ወጣቶቹን እያስገደዱ ወደ ማሰልጠኛ ካምፖች እንዲወስዱ፣ የአርሶ አደሩን ንብረት እንዲዘርፉ፣ በተለይም ደግሞ ለፋኖ ድጋፍ ያደርጋል የሚባል ለፋኖ ድጋፍ የሚያደርግ ማህበረሰብ ይኖርበታል በሚባልባቸው አካባቢዎች ማህበረሰቡን እንዲያደህዩ፣ ከብቶቹን ጭምር እያረዱ እየበሉ ነው። ቤት እያቃጠሉ ንብረትም እየዘረፉ ነው። ይሄ በግልጽ በጀነራሎቹ የተሰጣቸው ተልዕኮ ነው ለእግረኛ ሰራዊቱ። ያንን የማድረግ ገጽታ አጠቃላይ የጦርነቱን ገጽታና ባህሪ በእርግጥ ከዚህ በፊትም በሲቪሊያን ላይ ተከታታይነት ያላቸው ጥቃቶችን ማድረስ፣ የበቀል እርምጃዎችን መውሰድ የተለመደ የሰራዊቱ ባህሪ ነው፣ የጠላት ሰራዊት ባህሪ ነው። ነገር ግን አሁን ከዛ ወጣ ባለ ሁኔታ በተደራጀ መንገድ ይህንን ድርጊት እየፈጸሙት ነው ያሉት። ለምሳሌ ባህር ዳር ዙሪያ ከበርካታ አርሶ አደሮች መሳሪያዎችን ያለምንም ተጨባጭ ምክንያት የተመዘገቡ የግል ትጥቆችን አርሶ አደሮች የቀን በርበሬዎቻቸውን ሽጠው የገዟቸውን፣ ጉልበት ስራ ሰርተው የገዟቸውን፣ ራሳቸውን የሚጠብቁባቸውን የጦር መሳሪያዎች በኢትዮጵያ ባላት ሕግጋት መሰረት በግል የተፈቀዱ የጦር መሳሪያዎችን ያለምንም ምክንያት እየነጠቁ እያጋዙ ነው ያሉት። አላማቸው ምንድን ነው? እነኝህን የጦር መሳሪያዎች ሰብስበው ታፍሰው ለገቡ ወጣቶች በመስጠት መልሶ ማህበረሰቡን የአማራን ሕዝብ እርስ በርስ በማጫረስ ስልጣናቸውና ወንበራቸውን ለማቆየት ነው ጥረት እያደረጉ ያሉት። በእርግጥ ይሄኛውም እቅድም አልተሳካላቸውም። አብዛኛው አርሶ አደር የፋኖ ኃይሎች ወዳሉበት ወይም ፋኖ ካምፖች ወዳሉበት ቦታ እንቅስቃሴ በማድረግ ላይ ነው ያለው። ከዚህ ባሻገር በከፍተኛ ደረጃ ጠላት እየፈጸመ ያለው በዚህ ሰዓት መድፎችን፣ ቢኤሞችን፣ ርቀት ተወንጫፊ ሮኬቶችን እና ሌሎች Strategic የምትላቸውን አውዳሚ ጅምላ ጨራሽ መሳሪያዎችን እንዲሁ በገፍ እየተኮሰ ነው። በተለይ ፋኖ ይዞታ ጠንከር ያለባቸውን ቀጠናዎች እየተመረጡ ለምሳሌ ከእንጅባራ ከተማ ወደ ሁሉም አቅጣጫ፣ ወደ ሁሉም የአዊ ዞን አቅጣጫዎች መድፎችና ቢኤሞች በተከታታይነት ሲተኮሱ ነው። ዛሬ ጠዋት ይህንን ንግግር ከማድረጋችን ከ20 ደቂቃ በፊትም በተከታታይ ቢኤምና መድፍ ሲተኮስ ነው የነበረው። በብዙ ቦታዎች እንደነኛ አይነት ተግባራትን እየተፈጸመ ነው ያለው። ወረራ ፍጹም ጦርነት ሳይሆን ወይም ከፋኖ ኃይሎች ጋር የሚደረግ ፍልሚያ ሳይሆን አጠቃላይ ማህበረሰቡን መውረርን ማስጨነቅን ታሳቢ ያደረገ፣ በተለይም ደግሞ የገበያ ቀናት፣ ማህበራዊ እንቅስቃሴ የሚኖርባቸው ቀናት ተመርጦ ነው ይሄ ነገር እየተደረገ ያለው። በማስጨነቅና በማሸበር ሁለት ዓላማዎች ለማሳካት፣ በአንድ በኩል ፋኖ base እንዲያጣ የሎጂስቲክስ፣ የሰው ኃይል እና የሞራል ድጋፍ እንዲያገኝ ለማድረግ፣ በሌላ በኩል ደግሞ ስርዓቱን የበላይነት ለማሳየት ከፍተኛ ርብርብ እያደረገ ነው ያለው ጠላት። ከዚህ በፊት ከነበረው የተለየ መሰረታዊ ለውጥ አያምጣም። አብዛኛው እየተቆጣጠራቸው ያላቸው ቀጠናዎች ላይ ወይም ለመቆጣጠር ጥረት እያደረገባቸው ያላቸው ቀጠናዎች ላይ ለማድረግ የሞከረው ይህንን ነው። እኛ ደግሞ በተቃራኒው ጠላት ወደ እኛ በሚመጣበት ጊዜ እኛ ጠላት ወዳለበት base በመንቀሳቀስ ነው ውጊያዎችን ያደረግነው። ጠላት ወደ አንድ ገጠራማ ተራራ ወጥቶ ውጊያ በሚያደርግበት ጊዜ እኛ ከተሞች ላይ ከፍተኛ ተጋድሎችን እያደረግን ያለው። በጣም ከፍተኛ ቁጥር ያላቸው የነፍስ ወከፍ መሳሪያዎችን መማረክ ችሏል። ተተኳሾችን እንዲሁ በገፍ ማግኘት ተችሏል በበርካታ ቀጠናዎች። ይሄ ደግሞ የኃይል የበላይነት ሚዛኑን በከፍተኛ ሁኔታ ነው የሚያዛባው። በተለይ በወገን በኩል ያለብንን የሎጂስቲክስ የተተኳሽ እጥረት በትልቁ የሚያሟላልን በመሆኑ አጠቃላይ የጦርነቱን ገጽታ የመቀየር እድል ወይም ደግሞ የማሸነፍ ሁኔታችንን የመጨመር እድል ነው ያለው። በቅርብ ጊዜ እየተደረገ ያለው ነገር እንግዲህ በሰው ኃይል ብዛት፣ በመሳሪያ ብዛት የአጭር ጊዜ ርብርብ በማድረግ ፋኖን ለማጥፋት፣ ያው ፋኖን ለማጥፋት በሚደረገው እንቅስቃሴ ውስጥ ደግሞ ቁልፉ ሚና ያለው ህዝብ ነው በሚል ምክንያት ህዝቡንም ጭምር በዛ ልክ ለማውደም፣ ኢኮኖሚውንም አጠቃላይ ማህበራዊ መስተጋብሩም ላይ ጉዳት ለማድረስ ታስቦ የሚደረግ እንቅስቃሴ ነው የሰሞኑ ከእስካሁኖቹ በተለየ ሁኔታ።
እንግዲህ አርበኛ አስረስ፣ ሁልጊዜ የአብይ አህመድ ጀነራሎች የፋኖን አቅም የፋኖን ጥንካሬ ለማኮሰስ የሚሄዱበት ርቀት ይታወቃል። ይሄ የተለመደ ተግባር እየሆነ መጥቷል። አሁንም ከእንደዚህ አይነት ፕሮፓጋንዳዎች ባራቀ መልኩ አንዳንድ ወታደራዊ ሹማምንቶች የሚገልጹትን እየሰማን ነው። ጀነራል አበባው ታደሰ የፋኖ ኃይሎች ጽንፈኛው ኃይል እያለ ነው የሚገልጻቸው። በመጨረሻም አቅማቸው ሲዳከም ወደ ዝርፊያ ገብተዋል የሚል ሪፖርት ይዞ ወደ አብይ አህመድ እየሄደ እንዳለም ይሰማል። እንደዚሁም የቀጠናው የኮማንድ ፖስቱ አዛዥ ጀነራል ብርሃኑ በቀለ ፋኖን ማዳከሙን ከዚህ በፊት ከነበረው ሁኔታ በተለየ አሁን ከፍተኛ የሆነ ኪሳራ እንደደረሰበት የፋኖ ኃይል የገለጸበትንም መድረክ እንደዚሁ ሰምተናል። በዚህ ደረጃ እንደው ማንን ለማሳመን ማንን እንደው ሞራል ለመጠገን ነው እንዲህ አይነቱን አቋሞች በአደባባይ እያንጸባረቁ ያሉት? መሬት ላይ ካለው ፍጹም የተለየ እንደሆነ ዓለም አቀፍ ጋዜጠኞችም እየገቡ ምስክርነታቸውን እየሰጡ ነው። በዚህ ደረጃ የአብይ አህመድ ጀነራሎች ሪፖርት እያዘጋጁ ለአብይ የሚያቀርቡበት ለሚዲያዎችም የሚሰጡበት እንዴት ነው የምትመለከቱት እናንተ?
እነኚህ ሰዎች እንግዲህ ብዙ ነገር ብለዋል። መቼም ስለነሱ ሀሰት ተናጋሪነት መተንተን አያስፈልግም። በደንብ ያውቃቸዋል ህዝብ። TPLF ተበተነ ዱቄት ሆኗል ባሉ በጥቂት ወራት ጊዜ ልዩነት ውስጥ ነው ፕሪቶሪያ ሂደው ተደራድረው TPLF ን መንግስት ለማድረግ ዓለም አቀፍ ስምምነት የፈጸሙት። ሌላም ሌላም ብዙ ነገር ማለት ይቻላል። ጀነራል አበባው፣ ብርሃኑ በቀለና ሌሎች አብይ አህመድ አሉኝ የሚላቸው ጀነራሎች ባህር ዳር ከከተሙ 18 19 ወራት ሆኗቸዋል። እንግዲህ almost አመት ከግማሽ እና ከዛ በላይ በሆነ የጦርነት ሂደት ውስጥ አንዳችም አይነት መሰረታዊ ለውጥ ማምጣት አልቻሉም። ያመጡት ለውጥ ቢኖር ከትግራዊ ጦርነት የተረፈውን እግረኛ ሰራዊት ማስጨረስ ነው። መሳይ፣ ሙሉ በሙሉ በሚባል ደረጃ እግረኛ ሰራዊቱ የለም። አሁን በገፍ ወጣቶችን እያፈሱ እያስገቡ በሳምንት፣ በ3 ሳምንት፣ በ2 ሳምንት ስልጠና መልሰው ህዝቡን እያስወረሩ እና ትልቅ የስነ ልቦና ቀውስ እያደረሱ ያሉትም ለዚህ ነው። የነበረው ሀገሪቱ የነበራት professional የሚባለው ሰራዊት፣ ይሄ የጦርነት ህግ መሰረታዊያን የሚባሉትን የሚረዳው፣ እነዚህ ንጹሐንን መጠበቅ ግዴታው እንደሆነ የሚረዳው የቀድሞ professional ሰራዊት ሙሉ በሙሉ የለም ማለት ይቻላል። በተለይ በእግረኛ ሰራዊት ደረጃ የለም። አሁን እነሱ አፍሰው ያስገቡት በለብለብ ስልጠና የመጣ ሰራዊት ነው ያለው። ገና ጦርነቱ እንደተጀመረ ዘራፊ፣ ጽንፈኛ፣ ጃውሳ ብዙ አይነት ስሞች ለመሰጠት ሞክረዋል። ትንሽ ቆይተው ደግሞ ይህንን ወረዳ ነጠቅን፣ ይህንን ከተማ ተቆጣጠርን ብለው የአቻነት ጦርነት እየተደረገ እንዳለ በሚያሳብቅ መንገድ መግለጫዎችን ሲያወጡ ትሰማለህ። ከዛ አለፍ ብለው ትምህርት እንዳይኖር፣ የጤና ተቋማት አገልግሎት እንዳይኖር፣ ትራንስፖርት እንዳይኖር ከለከሉን ይላሉ። እንግዲህ ዘራፊ የሚባል ቡድን እነኝህ ነገሮች ሁሉ እንዴት ሊያደርግ እንደሚችል አይታወቅም። በእነሱ ምን አይነት አረዳድ እንደሚረዱ በራሱ ግራ የሚያጋባ ነገር።
ነው። አንድ የሚያስቡት ነገር አለ። በፕሮፓጋንዳ ነው የተበለጥን፣ ስለዚህ የፕሮፓጋንዳ ስራ መስራት አለብን ብለው ያስባሉ። እና ፕሮፓጋንዳ ማለት ህዝብን መዋሸት ወይም ነጭ ውሸትን ማቅረብ አይደለም። እንግዲህ እነሱ በዛ ልክ ተረድተውት ነው ይህንን ነገር በተደጋጋሚ እየተናገሩ ያሉት። እንትም እንዳነሳው የፋኖ አብዮት ከጓዳ ወደ አደባባይ ወጥቷል። ባለፉት 45 አካባቢ ቀናት ውስጥ እንኳን ከ5 በላይ ዓለም አቀፍ ሚዲያዎች ትልቅ ሽፋን የሰጡት፣ ትላልቅ article ኦች ተጻፉበት፣ አጠቃላይ ያለን ወታደራዊና ፖለቲካዊ ቁመና የምንታገልበት cause ን ጭምር የዓለም አቀፉ ማህበረሰብ እየተረዳው የመጣበት ጊዜ ላይ ነው የምንገኘው። ስለዚህ ከጓዳ ወደ አደባባይ የወጣ አብዮት፣ የወጣ ጦርነት ሆኗል። በዚህ ሰዓት ከዚህ በፊት እንደተናገርኩት የፋኖ ኃይሎችም በዚህ ቀጠና፣ በምስራቅ አፍሪካ ቀጠና ትልቅ actor ሆኖ መውጣት ችሏል። ይህንን ነባራዊ ሁኔታ በተአምር መቀየር አይቻልም። ይህንን መቀየር የሚቻልበት ምንም አይነት ምክንያት የለም። ስለዚህ በዚህ ይህንን አጠቃላይ እይታ፣ አጠቃላይ ግንዛቤ፣ ማህበረሰቡ ላይ ያደረውን perception ለመቀየር በንግግር፣ በፕሮፓጋንዳ፣ ሚዲያ ላይ በሚሰጡት መግለጫ ለመቀየር ነው ርብርብ እያደረጉ ያሉት። ሁሉንም እዞች በሚባል ደረጃ ለምሳሌ ጎጃም ውስጥ እያተካኩ ተከታታይነት ያላቸውን ውጊያዎች ለማድረግ ሞክረዋል። የሚተማመኑባቸውን ምስራቅ እዝ፣ ሰሜን ምዕራብ እዝ፣ ምዕራብ እዝ የሚባሉ እዞችን አንድ ክፍለ ሀገር ላይ ብቻ በማሰማራት ተጠባባቂ ኮር የሚሏቸውን አሉ የሚባሉትን መሳሪያዎች፣ በርካታ በተከታታይነት የሚፈጸሙ የድሮን ጥቃቶችን፣ በአጠቃላይ ሀገሪቱ ያላትን የ military አቅም ሙሉ በሙሉ አሟጠው ተጠቅመዋል። እስካሁን በዛ ሂደት ለውጥ አላመጡም። ስለዚህ ያንን ለውጥ በወታደራዊ ዘመቻ ባላቸው ወታደራዊ እውቀት፣ ባላቸው የኃይል የመሳሪያ ብልጫ ማምጣት ያልቻሉትን ለውጥ በፕሮፓጋንዳ እናመጣለን በሚል እሳቤ ነው ይህንን ንግግር እየተናገሩ ያሉት። በሌላ በኩል የብልጽግና ካድሬ ሙሉ በሙሉ ተስፋ በመቁረጥ ላይ ነው ያለው። በየቦታው ያለው አንዳንዱ የፋኖ ኃይሎችን እየተቀላቀለ ነው። አንዳንዱ በቃኝ ብሎ እየተሰደደ ነው። አንዳንዱ ደግሞ ወደ ገጠር ቤተሰቦቹ እየሄደ ነው። ስለዚህ ይህንን የብልጽግና ካድሬ ስነ ልቦና መጠገን ይፈልጋሉ። በብዙ ቦታ እናሸንፋለን፣ ዘራፊዎች ናቸው፣ ጽንፈኞች ናቸው፣ እነሱን በማሸነፍ መልሳችሁ ስልጣን ትይዛላችሁ የሚል ተስፋ ለመስጠትም ታስቦ የሚደረግ እንቅስቃሴ ነው። የሚሊሻና አድማ ብተና አባላቱን እንዲሁ በመሬት በማታለል፣ ደሞዝ በመከልከል፣ ለምሳሌ በሰላም አስከባሪነት በተለያዩ ሀገራት ተሰማርተው የነበሩ የ peacekeeping force አባላትን የ UN የሚሰጣቸውን አበል በመከልከል፣ በዚህ ጦርነት ተሳትፋችሁ ለውጥ ካላመጣችሁ አበሉን አትወስዱም በሚል ጭምር በማስገደድ፣ በእንደነኛ አይነት ተራ መንገዶች ሰራዊቱን በማታለል፣ ጎን ለጎን ደግሞ ህዝቡን በመዋሸት፣ ሚዲያ ላይ ህዝቡን በመዋሸት አንድ አካባቢ ያለውን እውነታ እዛው አካባቢ ያለ ህዝብ ሀቁን ቢያውቀውም ሌላ አካባቢ ያለው ኃይል ተሸነፈ፣ የፋኖ ኃይሎች ይሄ ቦታ ተያዘባቸው፣ ፋኖ ኃይሎች ወደ ሽፍታነት ወረዱ የሚለውን እይታ በህዝብ ውስጥ በማህበረሰብ ውስጥ በማስረጽ የጦርነቱን የበላይነት ለመያዝ የሚያደርጉት መፍጨርጨር ነው እንጂ በመሰረታዊነት የተለወጠ ነገር የለም፣ የሚለወጥም ነገር የለም።
አርበኛ አስረስ፣ እስቲ ሁልጊዜ የምናነሳው ዛሬም ይህን ጥያቄ ማንሳት ይገባናል ብለን እንዲሁ ለማንሳት የምንፈልገው ነው። አንድነትን በተመለከተ ነው። አንድነት፣ አንድነት፣ አንድነት ነው። በየቦታው የእናንተን አንድነት የሚፈልግ የደጋፊም በተለያየ ዓለም ክፍልም የሚገኘው የፋኖን ትግል የሚደግፍ አካል በሙሉ ከውስጥም ከውጭም የሚጠይቀው ጥያቄ የእናንተን አንድነት ማየት ነው። እስቲ በአንድነቱ ዙሪያ ላይ ምን ደረጃ ላይ ደርሳችኋል? እየተነጋገራችሁ እንዳለ፣ ውስጥ ለውስጥ ስራ እየሰራችሁ እንዳለ እንሰማለን። ውጤቱን ማወቅ እንችል ይሆን? ምናልባት መገለጽ የሚችል በአሁኑ ሰዓት ይኖር ይሆን?
ያው የተለመደ ውይይቶችና ንግግሮች አሉ። ከዚህ በፊት እንዳነሳሁት ሲጠናቀቅ በይፋ መግለጫ የሚሰጥበት ነው የሚሆነው። ምናልባት አዲስ ነገር ያለው ጎንደር አካባቢ ያለው ጉዳይ ነው። ያው እንዳየው የአማራ ፋኖ ሁለቱ ጎንደር ላይ ያሉት ሁለቱ ግዙፍ አደረጃጀቶች የአማራ ፋኖ በጎንደርና የጎንደር እዝ በጋራ መግለጫ ሰጥተዋል። በመሪዎቻቸው አማካኝነት በአርበኛ ሀብቴ ወልዴና በአርበኛ ባዬ ቀናው አማካኝነት ሁለቱ ናቸው የጎንደር ሁለቱ አደረጃጀት መሪዎች። በእነሱ አማካኝነት የሰጠውን መግለጫ ሰምቻለሁ። በእኛ በኩልም እጅግ በጣም ደስተኞች ነን። በዋናነት በአንድ ጠቅላይ ግዛት ውስጥ የሚኖሩ ሁለት እና ከዛ በላይ የሆኑ የፋኖ አደረጃጀቶች ወደ አንድነት መምጣታቸው ለአማራ ፋኖ አደረጃጀት አንድ ወጥ central ኃይል ለመፍጠር አመቺ ሁኔታ ስለሚፈጥርልን፣ የሚኖረውን መጓተትን በእጅጉ ስለሚቀንስ በእኛ በኩል ይህንን እጅግ በጣም ደስ ብሎን የተቀበልነው መልካም ዜና ነው። እነኚህ ነገሮች በሌሎችም አካባቢዎች ሸዋም ጭምር ተደግሞ በሁሉም ቀጠና አንድ ወጥ አደረጃጀት ልክ ጎጃም ውስጥ እንዳለው አንድ ወጥ አደረጃጀት ሌላውም ጋር አንድ አንድ አደረጃጀት ተፈጥሮ ያ ደግሞ በጋራ አንድ ግዙፍ ኃይል የሚሆንበት ሁኔታ እንዲፈጠር የበኩላችንን ድርሻ ስንወጣ ነው የቆየ ነው። ስለዚህ ጎንደር ላይ በዚህ ልክ እየተሳካ መሆኑ እጅግ በጣም አስደስቶናል። ሌላውም ላይ ይሄ እንዲቀጥል ጥረት ማድረጋችንን እንቀጥላለን። በመሰረታዊነት እንደሚነሳው የግብ፣ የዓላማ፣ የስልት እና ሌሎች መሰረታዊ ልዩነት የሌላቸው ኃይሎች በተለያየ ቀጠና ተደራጅተው መቆየታቸው ትግሉን በማዘግየት ረገድ ቀላል የማይባል ተጽዕኖ እንደሚኖረው ሁሉም እየተረዳው ነው ያለው። ስለዚህ ያንን በመረዳት ራስን በማሸነፍ ከተለያዩ interest ኦችና ፍላጎቶች ነፃ በመሆን በራሱ መሬት ላይ በሚደረግ እንቅስቃሴ ያለማንም ጣልቃ ገብነት በወንድማማቾች መካከል በሚደረግ ውይይት የአንድነት እንዲመጣ ድርሻችንን እንወጣለን፣ በመወጣትም ላይ ነን።
እንግዲህ አርበኛ አስረስ፣ ምናልባት እዚህ ጋር ይሄ ጤናማ የሆነ አንድነት በተለይ አሁን ህዝቡ በሚፈልገው ልክ ፋኖ ለውጥ ለማምጣት በሚያስችለው ቁመና ላይ የሚፈልገውን አንድነት ማምጣት ትችላሉ። አሁን የጎንደሩን ጠቅሰከዋል። አዎ ጥሩ ነው። በሁለቱ የፋኖ አደረጃጀቶች መሀል የተፈጠረው አንድነት መልካም እንደሆነ ይታመናል። ነገር ግን እንደው ጥሎ አንዱን አንዱን አንጠልጥሎ እንዳይሆን ይሄ አሁንም ስጋት የሚፈጥሩ ነገሮች አሉ። ይሄ የአርበኛ ሻለቃ ሀብቴንና የአርበኛ ባዬን ፋኖች ወደ አንድነት መምጣትን ተከትሎ የተለያዩ ነገሮችም እየሰማን ነው። መግለጫዎች እየወጡ ነው። አሁንም በቀጣይ ቀናት የሚወጡ ነገሮች ይኖራሉ። ስለዚህ አሁንም ከባለፈው ስህተት መማር የተቻለ አይመስልም። አሁንም ሙሉ የሆነ አንድነት ለማምጣት የምትሄዱበት ርቀት አንዱን መያዝ አንዱን መተው አይነት እየሆነ ነውና ይሄ ደግሞ ጤናማ አይደለም። በተለይ ወቅቱ የሚፈልገውን አንድነት፣ ወቅቱ የሚፈልገውን ቁመና የሚሰጥ አይደለም። እንደዚህ አይነት ትብብሮች፣ ቅንጅቶች፣ ህብረቶች፣ አንድነቶች ከዚህ በፊትም ነበሩ። ከያኔዎቹ በምን የተለዩ ናቸው አሁንስ እየተደረጉ ያሉት የሚል ጥያቄ ይነሳል። እንደው ምላሽ ያላችሁ ጊዜውና ትግሉ በሚመጥነው ልክ በሚፈልገው ቁመና ልክ ነው አንድነቱን እየሰራችሁ ያላችሁት ወይስ እንደው አንዱን ይዞ አንዱን እየተው ነው አንድነት ይመጣል ብላችሁ የምትጠብቁት?
ሁለት መሰረታዊ ነገር ላንሳልህ። ጥሩ ጥያቄ ነው ያነሳው። አንድነት ማለት ምን ማለት ነው የሚለው መሰረታዊ ነገር ላይ ንግባባ። በመጀመሪያ ደረጃ አንድ ሰው መሪ ከፈጠረ፣ አንድ ስብስብ መሪ ከፈጠረ፣ እንደ ምሳሌ ላንሳልህ። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ነው። አርበኛው ስራ አስፈጻሚውን ይዞ አመራሩን አዋይቶ በሌላም በሌላም በድምፅ ብልጫም በሆነ መንገድም ሊሆን ይችላል፣ ወይ በ consensus ሊሆን ይችላል። የሚሰጠውን ትዕዛዝና መመሪያ ማክበር የሌሎች አመራሮችና የሰራዊቱ ግዴታ ነው። እየተንቀሳቀስንም ያለ ነው በዛ ልክ ነው። ሀብቴ ወልዴ የጎንደር ዕዝ መሪ ነው፣ አዛዥ ነው። ስለዚህ አርበኛ ሀብቴ ወልዴ የሚሰጠውን መመሪያ፣ የሚያደርገውን ውይይት፣ የሚያደርገውን deal መቀበል የሌላው ሰራዊት ግዴታ ነው። በዚህ መንገድ ካልሆነ እያንዳንዱን የሰራዊት አባል፣ እያንዳንዱን የሻለቃ መሪ፣ እያንዳንዱን የብሪጌድ መሪ አነጋግረህ አወያይተህ አስረድተህ የሚመጣ አንድነት የለም። ሚዲያዎችም ሌሎች ስለዚህ አንድነት የምትጨነቁ ሰዎችም ይሄንን ግንዛቤ ውስጥ ማስገባት አለባችሁ። So መሪዎቹ እኔ እስከሚገባኝ ድረስ ሁለቱ የፋኖ አደረጃጀት መሪዎች በጋራ መግለጫ ሰጡ። ዝም ብለው አይደለም የሚሰጡት፣ ተነጋግረው ለዛውም ከበላይ ጠባቂዎችና ከአርበኞቹ ጋር ከአባቶቻቸው ጋር እኛም እንደ አባት ከምናያቸው ሰዎች ጋር መክረው ዘክረው ይህንን የፋኖ ታሪክ እዚህ ለረጅም ዘመናት በመከራ ውስጥ ሆነው ያቆዩት እርሾውን ያቆዩ በጣም የሚከበሩ ሰዎች ናቸው። ስለዚህ የእነሱ ምክር በማዳመጥ ወደ አንድነት ተመጧል። ይሄ ሲመጣ የራሱ ፍላጎት የተነካበት አካል Mister X ወይ Mister Y የምትለው አካል አይ አንድነት ማለት እኔ መሪ የምሆንበት ነው፣ አንድነት ማለት በዚህ መንገድ የሚመጣ፣ እኔ እኮ የጎንደር ፋኖ አንድነት የሚያስደስተኝ አስረስ መሪ ስለመሆን ወይ ደግሞ የኔ ጓደኛ የዛ ድርጅት መሪ ስለሆኑ አይደለም። የጎንደር ፋኖ እንደ ጎንደር ወደ አንድ ማዕቀፍ መምጣቱ ጥሩ ነገር ስለሆነ፣ ለአጠቃላይ እንደ አማራ ፋኖ ለሚመጣው አደረጃጀት መልካም ስለሆነ፣ ለትግሉም ጥሩ ውጤት እንደሚያመጣ ስለሚታመንበት ነው። ስለዚህ inclusive የሚባለው በራሱ መመዘኛው ምንድን ነው? የመሪዎቹ መግባባት ነው አንድነትን ሊፈጥር የሚችለው። አለቀ። ከዛ ውጭ በተራ በእግረኛ በታችኛው ሰራዊት በእያንዳንዱ አመራር አባል አእምሮ ውስጥ አንድነትን መፍጠር የራሱ ይሄ ከተፈጥሮ ሕግ ጋር መቃረን ነው የሚሆነው።
ምናልባት አስረስ በዛ ደረጃ የሚገለጽ
ይሄንን እንዲቀበሉ ነው ልጨርስ። ሁለተኛው ነጥቤ በየትኛውም ሁኔታ ውስጥ spoiler የሌለው አንድነት የለም። እስካሁን ነገ የምንፈጥረው እንደ አማራ ፋኖ አንድ አደረጃጀት ይዘን ብንመጣ፣ ለምሳሌ አንተ የምታስባቸው ይሄ ጥያቄ ያነሳሉ ብለህ ያሰብካቸው ወገኖች ጭምር የተካተቱበት አንድ የሆነ አደረጃጀት ቢመጣ አይ ይሄ ትክክል አይደለም የሚል ተቺ፣ ያንን ተቺ ተከትሎ ደግሞ መግለጫ ልስጥ የሚል አካል ሊከሰት ይችላል። ይሄ naturally ከዚህ በፊትም ሲገጥመን የነበረ ነው፣ ነገም ሊገጥመን ይችላል። ስለዚህ መፍትሄው ምንድን ነው? ራስን አሸንፎ ለትልቁ ስዕል አስቦ ይሄን ነገር ማበረታታት ይሻላል ወይስ እንዴት ሰው አንድ ሆነ ተብሎ ተቃራኒ መግለጫ ልትሰጥ ትችላለህ? አያስፈልግም እኮ። ሁለት አምስት የነበረ አካል ሁለት ሶስት እየሆነ ከመጣ በዛ መሰረት እዛኛው አካል ጋር እየተነጋገርክ መሄድ ነው የሚገባው። ያ ማለት abuse በሚደረግ መንገድ ሰዎችን በሌላ ፍላጎታቸው በመግባት በማታለል በሆነ መንገድ የሚደረጉ ነገሮች ካሉ እሱን እኔ አልቀበልም፣ ጤናማም ሊሆን አይችልም። በጥቅሉ ግን ሁለት ግዙፍ እዝ መሪዎች በጋራ አንድ ሆነናል ብለው የሚሰጡትን መግለጫ ማጤን፣ ማዳመጥ፣ መደገፍ፣ የቀሩ ወንድሞች ካሉ ደግሞ እንዲመጡ መስራት ነው። እየሰራን ነው ያልኩህም እሱን ነው። ሌሎች ወንድሞች ይህንን ፕሮጀክት እንዲቀላቀሉ እየተሸከፈ እንዲመጣ መስራት፣ በጋራ መንቀሳቀስ የተሻለ ነው ብዬ አስባለሁ።
አስረስ፣ እዚህ ጋር አሁንም እንግዲህ ከበፊቶቹ ጥምረቶች ከበፊቶቹ አንድነቶች መማር አልተቻለም የሚለውን ጥያቄ ሳነሳ አሁንም በሀብቴና በባየ መሀል ስምምነቱ ሲደረግ ልክ ነው፣ ሁለቱም የሚመራቸውን መዋቅሮች ይዘው መዋሃዳቸው ትልቅ ነገር ነው፣ ይህንን እንደው መደገፍም ይገባል የሚለውን ነገር እንስማማበታለን። ነገር ግን ከነሱ መዋቅር ተመሳሳይ መዋቅር ያላቸው በስምም የሚታወቁ ተመሳሳይ መዋቅር የሚመሩ የፋኖ አመራሮች አሉ። እነሱ መግለጫ የሚያወጡበት ሁኔታ እንዳለም እየሰማን ነውና እነሱንም ጭምር አካቱ። ለምን አሁንም በር ዘግታችሁ የሚያለያያችሁ ላይ በደንብ አድምታችሁ ተነጋግራችሁ ከባለፈው ስህተት የተማራችሁበትን አንድነት ይዞ መምጣት አይቻልም ወይ? አሁንም የተንጠባጠበ፣ አሁንም የተለየ አቋም የያዘ፣ አሁንም በዚህ አንድነት ስብስብ ውስጥ ያልገባ መዋቅር አለ። ስለዚህ ያንን ይዞ አንድነትን ሙሉ የሆነ ትግሉን ለመምራት የሚያስችል ቁመና መፍጠር ይቻላል ወይ? አሁንም የተለዩ ወገኖች አሉ፣ መዋቅር ይዘው የተለዩም ስላሉ ነውና እንደው ከባለፈው ስህተት፣ አዎ አንድነቱ ጥሩ ነው፣ ግን ከባለፈው ተምረናል ወይ ነው፣ ከባለፈው የተለየ ሙሉ አንድነት ይዘን መተናል ወይ ብላችሁ ታምናላችሁ?
እንግዲህ እኔ በቀጥታ የዚህ ፕሮጀክት በቀጥተኛ ባለቤት ስላልሆንኩ አንዳንዶቹን ጥያቄዎች ለመመለስ እቸገራለሁ። እምነቴ ግን ምን መሰል፣ ሁለቱን መሪዎች የሁለቱን ትልቅ እዞች መሪዎች አንድ ማድረግ ከተቻለ የቀሩትን ለምንድን ነው ማምጣት የማይቻለው? መጀመሪያ ለዚህ እውቅና እንስጥ፣ ለሁለቱ ወንድማማቾች አንድነት እውቅና እንስጥ። የቀሩት ጥያቄ ያላቸው ቅሬታ ያላቸው ካሉ ደግሞ ቅሬታቸው ተፈቶ አንድነታቸው ተከብሮ እንዲመጡ ደግሞ ጥረት እናድርግ። Constructive ሚና ይኑረን ነው። አሁን መግለጫ አርበኛ ባየና አርበኛ ሀብቴ ወልዴ አንድ ለምን ሆኑ ብሎ መግለጫ ወደ ማውጣት ይህንን spoil ወደ ማድረግ ከመሄድ የቀሩ እነከሌ የሚባሉ የፋኖ አመራሮች ጥያቄ ያላቸው በዚህ በኩል ግንዛቤ ሊወሰድ ይገባል፣ ይሄኛው ፍላጎት አላቸው ብሎ እነሱን ማስተናገድ የሚቻልበትን ሁኔታ እንፍጠር ነው። አብዛኛው ነገር ሌላ ምልህ እዚህ ላይ ማንሳት አስፈላጊ ያልሆኑ ብዙ ጣልቃ ገብነቶችም ጭምር ስላሉበት ነው። በጥቅሉ ላነሳልህ የፈለግኩት በነገራችን ላይ የትኛውም የአንድነት ጥያቄ ሲመጣ እኮ ሁሉም ደስተኛ ሆኖ አይደለም፣ ግዴታ ነው። ህዝቡ ከፍተኛ መስዋዕትነት እየከፈለ ነው። በየቀጠናው ትንቀሳቀስ ብታይ በእያንዳንዱ ገጠር ብዙ እናቶች ማቅ ለብሰው ነው የምታየው። በጣም በርካታ ህዝብ በጅምላ ተጨፍጭፏል፣ በድሮን ተጨፍጭፏል፣ በጀት ተጨፍጭፏል፣ በአርሶ አደሩ በሰራዊቱ በቀጥታ ተደፍሯል። ብዙ ብዙ ስቃይ እያሳለፈ ያለ ህዝብ ነው። ብዙ ዋጋ የተከፈለበት ተጋድሎ ነው። ይሄ ትግል ማለቅ አለበት። ስለዚህ አንድ እንሁን ስንል ያንን መራራ ነገርም ጭምር እያሰብን ራሳችን ያሸነፍን የእኛን ግለሰባዊ ፍላጎት ሳይሆን የህዝቡን ፍላጎት የታጋዩን ፍላጎት ለማስከበር ስለሆነ የትኛውም ወገን ቅሬታም ጭምር ቢኖረው ቅሬታውን በሂደት እየፈታ join እንዲያደርግ ይህንን ጉዳይ ማበረታታት ከማበረታታት በዘለለ ሌላ መፍትሄ ያለው ስለማይመስለኝ ነው ይህንኛውን ነገር መረር ብዬ የምናገረው እንጂ ጥያቄ ያለው አካል ሊኖር ይችላል። የ obvious ነው፣ ምንም ችግር የለውም። ግን ያን ጥያቄ የሚስተናገድበትን ሁኔታ እንዲፈጠር ጫና ከማድረግ በስተቀር አሁን የተፈጠረውን ነገር ችላ ማለት ወይም ደግሞ በሌላ መንገድ መግለጽ ተገቢ አይደለም ነው። ዞሮ ሂደት አለው፣ እያንዳንዱ ተፈጥሮ ሂደት አለው። እንዲህ እንደው ስለፈለግን ስለቸኮልን በአንድ ጀንበር በሁለት ቀን በሶስት ቀን የምንፈጥረውም ነገር አይደለም። ጤናማ አንድነት እንዲፈጠር ጤናማ ግንኙነት ያስፈልጋል፣ መተማመኖች ያስፈልጋሉ፣ የተወሰኑ ሂደቶች ይጠይቃል። ያለ ማድረግ በሁሉም ቀጠና እውነት ለመናገር ከዚህ በፊት ከነበረውን በተሻለ ሁኔታ inclusive በሆነ መንገድ ለማካተት በጣም ሰፊ ጥረት እየተደረገ ነው። አሁን የሚታየው ተስፋም አሁን ትናንትና የተከሰተውም ነገር ለዚህ አንዱ ማሳያ ነው። ይሄ ግን ተጠናክሮ እንዲቀጥል ሸዋ ላይም በሸዋ ጠቅላይ ግዛት እዝ እና በሸዋ እዝ መካከል ያለው አመራር ተዋህዶ አንድ የጋራ አመራር እንዲጥር ግፊት እንዲደረግ ነው እኔ በእኔ በኩል ፍላጎቴ። ጎንደርም ላይ የቀሩ ልጆች ካሉ፣ ጥያቄ ያላቸው ልጆች ካሉ የተለየ መግለጫ ከማውጣት አሁንም በንግግሩ መቀጠል ቢችሉ እመክራለሁ። አመሰግናለሁ።
እንግዲህ አስረስ፣ ምናልባት የሶሪያን ወደ ኋላ ላይ እንመጣለን። ከሶሪያ አማጽያን ፋኖዎች ምን ተምረዋል? አንዳንድ ነገሮች ያመሳስላሉ። ከመሪዎቹ ከአምባገነን መሪዎቹ ከአብይና ከአልአሳድ የሶሪያና የኢትዮጵያ ሁኔታዎች የአማጽያኑም ፋኖና የአማጽያኑ ሁኔታ ሶሪያም የሚያመሳስላቸው ነገሮች አሉ። ከፋኖ ከነዚህ አማጽያን ምን ተምረዋል ነው። 13 ዓመት በልዩነት አሳድን ማሸነፍ ያልቻሉ የሶሪያ አማጽያን በ13 ቀናት አንድነታቸው ይህንን አምባገነን አገዛዝ ገርስሰው ገንድሰው ጥለዋል። አንድነት ምን ያህል ከፍተኛ አቅምና በተለይ አምባገነን አገዛዞችን ለማስወገድ ከድሮን በላይ ትልቅ መሳሪያ መሆኑን ተረድተናል። ከዚህ አንጻር ፋኖች አንድነት ላይ አብዝተው መጨነቅ አለባቸው። በምትናገሩት ልክ መሬት ላይ መስራት አለባችሁ። የምትናገሩት ሁላችሁም ከግራም ከቀኝም የምትሉት ነገር የሁላችንም ጆሮ ይስባል፣ የሁላችንም ልብ ይነካል። መሬት ላይ ግን በዛ በተናገራችሁት ልክ ትገኛላችሁ የሚለውን ነገር በጥያቄ መልክ ሁልጊዜ የምናነሳው ነው። ለማንኛውም በሌላ ጊዜ እንመጣበታለን። ስለ ሶሪያ ስናነሳም ተጨማሪ ሀሳብ በዚህ ጉዳይ ላይ እንደምታካፍለን ተስፋ አድርጋለሁ። እስቲ ስለ ወቅታዊው በአብይ ዙሪያ ስላሉ አንዳንድ ነገሮች እናንሳ። አብይ አህመድ የብሔር ብሔረሰቦች ቀን በሚል አርባ ምንጭ ላይ የተከበረውን በዓል አስመልክቶ የተናገራቸው ንግግሮች አሉ። አንዳንድ ምናልባት መጠቀስ የሚገባቸውን ነገሮች እናነሳለን። በተለይ እናንተንም በተመለከተ ስለ ሰላም ንግግር ያነሳው ነገር አለ። አሁንም ከክልል መስተዳድር አመራሮች ጋር ችግሩን እንድትፈቱት ነው የሚፈልገው። ልክ ሸኔ የሚባለው አንጃ ሰሞኑን ከሽመልስ አብዲሳ ጋር ተስማምቶ ወደ ሰላም የመጣውን ነገር መነሻ በማድረግ እናንተም ተመሳሳይ ሂደት ውስጥ እንድትገቡ ነው የሚፈለገውና ከዚህ አንጻር ምን ማለት ይቻላል የሚለው ነው። ባለፈውም እንደዚሁ 1000 ዓመት ትዋጋላችሁ እንጂ አታሸንፉንም በማለትም ገልጿል። እስቲ ከአብይ ንግግሮች እንነሳና ምን ማለት ይቻላል?
እንግዲህ አብይ አህመድ ይመስለኛል ይህንን መልእክት ያስተላልፈው የብሔረሰቦች በዓል የሚባለውን ህዳር 29 በተከበረበት ጊዜ ነው። ታስታውስ እንደሆነ አብይ ስልጣን እንደያዘ የመጀመሪያው የገባው ቃል ህገ መንግስቱን እንደሚያሻሽል፣ ኢህአዴግ አሸባሪ እንደሆነ፣ ለዛ ደግሞ ኃላፊነት እንደሚወስድ ጭምር ነበር። በነገራችን ላይ ህዳር 29 የሚከበርበት መሰረታዊ ምክንያት ይህ አሁን ስራ ላይ ያለው ህገ መንግስት ጸደቀበት ነው። ስለዚህ ያንን ህገ መንግስት የጸደቀበትን ቀን የብሔረሰብ በዓል ብሎ እያከበረ በዛ ህገ መንግስት ጭምር እየተመጻደቀ ነው ያለው። ያው ወደ ትፋቱ ተመልሶ እንደተለመደው በማጭበርበር፣ በውሸት ዛሬ የሚናገረውን ነገ እየሻረ፣ ነገ የሚናገረውን ከነገ ወዲያ እየቀየረ የሚኖር ግለሰብ ነው አብይ አህመድ። በየዕለቱ ለሚናገራቸውና ለሚጮዋቸው ነገሮች ያው ብዙ ትኩረት መስጠት የሚያስፈልግ አይደሉም። ከተነሳ አይቀር ግን በዚህ ሰሞኑን ከኦነግ ተገንጥሎ ገባ የተባለው ኃይል ላይ በተመለከተ አንድ አስቂኙ ነገር ምን ያህል ስርዓት አልባ እንደሆኑ እነኚህ ሰዎች የሚያሳይ፣ ብልጽግና ሰዎች ምን ያክል ራሳቸው ላወጡት ህግ ጭምር የማይገዙ፣ ኢትዮጵያ ውስጥ order እንዳይኖር፣ ስርዓት እንዳይኖር አስበው እየሰሩ እንዳሉ፣ የመንግስትነት ሞገስም ክብርም የሌላቸው ሰዎች መሆናቸውን አንዱ ማረጋገጫ እንግዲህ እነሱ አሸባሪ ብለው የፈረጁት ኃይል ጋር መገናኘት፣ ስልክ መደዋወል፣ በአካል ውይይት ማድረግ ወንጀል ነው በህጉ መሰረት technically። ያ ህግ ሳይሻር የሽብርተኝነት አዋጁ ላይ የተሰጠው የአሸባሪነት ስያሜም ሳይነሳ ጭምር በዘፈቀደ ውይይት እያደረጉ ነው። ውይይት አድርገውም እንግዲህ ምናልባት በእነሱ አማካኝነት ፕሮጀክት ተደርገው የሰለጠኑ ልጆች ሊሆኑ ይችላሉ። አሁን እነኚህ ታርቀው ገቡ የተባሉ ጸጉራቸውን የተሰሩ ወጣቶች፣ እሱ ላይ በቂ መረጃ የለኝም። በእኔ እምነት ግን አሁን እየተደረገ ካለው ምነሳ አስቀድሞም ቢሆን የራሳቸው የፖለቲካ ጥያቄ ይዘው የተነሱ ኃይሎች ሳይሆኑ ላለፉት 5-6 ዓመታት የአማራ ህዝብ በየቦታው እንዲታገት፣ ወደ አዲስ አበባ ከተማ እንዳይንቀሳቀስ፣ በተለያየ ማህበራዊ ምስቅልቅሎች ውስጥ እንዲቆይ፣ በጅምላ እንዲገደል፣ እንዲቀበር በማድረግ ረገድ የአብይ አህመድ ሚና ከፍተኛውን ድርሻ ይወስዳል ብለን በተደጋጋሚ ስንናገር ነበረ። ብዙዎቹ ይህንን ሲያነሱ ነበር። ብዙ ሰው አብይን እንደ አንድ መሪ ስለሚያይ፣ በጣም ቀላል የማይባል ቁጥር ያለው ሰው ብልጽግናንም እንደ መንግስት ያይ ስለነበረ ያንን ነገር ለመቀበል ብዙ ሰው ዳተኛ ሆኖ ነበረ። አሁን በተግባር የተረጋገጠው ይሄ ነው። ራሱ አሰማርቶ መንገድ ላይ ሲያሳፍናቸው የነበሩ፣ ትራንስፖርት እንቅስቃሴ እንዲያውኩ ሲያደርጋቸው የነበሩ፣ ህዝብ እያገቱ ሚሊዮኖችን ሲጠይቁ የነበሩ ወጣቶችን በሚፈልግ ሰዓት፣ እንግዲህ የፖለቲካ አየሩ በተቀየረበት ብርድ ብርድ ባለው ሰዓት ደግሞ እየጠራ በክፍት መኪና ከተማ ውስጥ እያንሸራሸረ፣ ከተማ ውስጥ መትረይሶችን እያስተኮሰ የሰው ህይወትም ጭምር እንዲጠፋ በማድረግ በጣም አሳዛኝ ድርጊት እየፈጸመ ነው ያለው። ያው አንድ የሽብር ድርጊት ሊፈጽም የሚችለው አንድ ሰላማዊ ማህበረሰብ አዲስ አበባን የሚያክል ትልቅ ከተማ ውስጥ የጥይት ሩምታ እና ተኩስ እንዲከሰት በማድረግ የሚያደርገውን መጨማለቅ ነው እንግዲህ አብይ አህመድ ጥሪ ያደረገው። ይሄ እንደማይሆን እሱም ጠንቅቆ ያውቀዋል። ምናልባት በእሱ እሳቤ ከዚህ በፊትም ብርሃኑ ነጋም ሌሎቹም የእሱ ክሊኮች እንደተናገሩት ፋኖ ለማዕከላዊ መንግስቱ ስልጣን አስጊ አይደለም የሚለውን፣ እንግዲህ ስልጣን ምንድን ነው፣ ወንበር ምናምን የሚለውን ከዚህ በፊት ተነጋግረንበታል። መንግስትነት የሚለውን የአብይ አህመድ መንግስት ኢትዮጵያ ውስጥ አሸንፍ ያለው አለው እየገዛው ነው ማለት የሚችልበት ነባራዊ ሁኔታ የለም። እንዳነሳሁት የአማራ ክልልን 90% በላይ በሚሆነው ክልሉ ቀጠና ውስጥ ግብር መሰብሰብ አይችልም። ማህበራዊ አገልግሎት መስጠት አይችልም። መንግስታዊ አገልግሎት የለም። ትምህርት ቤቶች የሉም። ጤና ተቋማት የሉም። የግብርና ስራዎች፣ ሁሉም አይነት አንድ መንግስት ከህዝብ ጋር ሊኖረው የሚችለውን ግንኙነት ሙሉ በሙሉ የተቆረጠበት ሁኔታ ነው ያለው። የትኛውም ቀበሌ ላይ፣ የትኛውም ቀጠና ላይ ህዝብን የሚያስተዳድርበት እድል 100% የተዘጋ ነው ያለው። ያ በሆነበት ሁኔታ ውስጥ አታሸንፉንም እናሸንፋችኋለን የሚል ክርክርም የሚያስነሳ አይደለም። Already ተሸንፏል። ምናልባት የ4 ኪሎ ወንበር ላይ አለመነቀሉን እንዳለመሸነፍ ቆጥሮት ካልሆነ በስተቀር እሱ እንግዲህ እንደ ፖለቲካ አረዳዳችን የሚለያይ ነው የሚሆነው። በአጭሩ በዚህ መንገድ ለማፌዝ ለማላገጥ ነው የሞከረው። አሁን ከሸኔ fraction ነው እየተባለ ከሚነገረው አካል ጋር የሚያደርገውን የጫጉላ ሽርሽር አይነት እዚህ በአማራ ፋኖ ኃይሎች ውስጥ በእርግጠኝነት የምነግርህ ከየትኛውም አካል ጋር እንደነኛ አይነት ውይይቶች፣ ድርድሮች፣ እጅ መስጠቶች በማድረግ የሚቆም ትግልም የለም። ይህንን የሚያደርግም ፋኖ ኃይል እንደማይኖር በእርግጠኝነት እናገራለሁ።
ምናልባት እዚሁ የሸኔ የተባለው እንግዲህ ሸኔ የሚለውን ስያሜ የሚያወጣው የብልጽግናው አገዛዝ ነው። እነሱ በስማችን ጥሩን፣ እኛ የኦሮሞ ነጻነት ሰራዊት ነን ነው የሚሉት። እንግዲህ ሸኔ ብሎ የሰየመውን አካል መልሶ mission ኑን ሲጨርስ አምጥቶ በሰላም ስምምነት ስም ወደ ራሱ አካል አድርጎ መግባቱን ነው እንግዲህ መረጃዎች የሚያመለክቱት። ግን እንዴት እየተከታተላችሁት ነው ያላችሁት? ብዙ ሕግ የተጣሱ ሕግ የተጣረሱ ነገሮችን ነው የምናየው። መሳሪያ ሳይፈቱ ከነ ትጥቃቸው ነው አዲስ አበባ የገቡት። በእሁድ ዕለት በተፈጸመ የነዚሁ የሸኔ ታጣቂዎች ተመልሰዋል የተባሉት በዚህ የሩምታ ተኩስ የአንዲት ኢትዮጵያዊት እህታችን ሕይወት ማለፉን ሰምተናል። በአምቦ ሁለት ሰዎች በእነዚሁ የደስታ የሩምታ ተኩስ በተኮሱ የሸኔ ታጣቂዎች በአምቦም ሁለት ሰዎች ተገለዋል። ግን በአጠቃላይ እናንተ እንደ አንድ የነጻነት ታጋይ የነዚህን መመለስ እንዴት ነው የምታዩት? አዲስ አበባ ላይ የሚሆኑት ሁኔታ በቀጥታም ይሁን በተዘዋዋሪ እናንተንም ይመለከታል። አዲስ አበባ ላይ ለማስፈራራት የፈለጉት እንዲሸማቀቁ የፈለጉት የማህበረሰብ ክፍል አለ። በአንድም ይሁን በሌላ እናንተ የኛ አካል ናቸው የምትሏቸው ኢትዮጵያውያን ጭምር በእንደነዚህ አይነቱ እንቅስቃሴ ውስጥ target መደረጋቸውን እየተረዳን ያለ ነውና እንደው አጠቃላይ የሰሞኑን ግርግር እንደ አንድ የፋኖ አመራር እንዴት ነው መረዳት የምትችለው?
ከዚህ በፊት ተናግሬዋለሁ። አብይ አህመድ የሽብር mentality ያለው ግለሰብ ነው። ህዝቡን ፈጽሞ የሚጠላ፣ የአዲስ አበባን ህዝብ ጨምሮ የትኛውንም ኢትዮጵያዊ የሚጠላ፣ ለስልጣኑ ብቻ የሚኖር፣ ለራሱ ደስታ ብቻ ህልም አድርጎ የሚኖር፣ አንድም ፖለቲካዊ ግብ ለማሳካት አንድም የህዝብ ጥያቄ ለመመለስ የሚፈልግ ግለሰብ አይደለም። በእርግጥ አሁን እነሱ ሸኔ ብለው ታረቅን ተስማማን ብለው ያስገቡት አካል በእነሱ አማካኝነት ስፖንሰር የተደረገ፣ የአማራን ህዝብ እየዘረፈ የተደራጀ፣ እንዲዘርፍ ጭምር ሽፋን የተሰጠው፣ በራሱ በአብይ በሽመልስ አብዲሳ የጸጥታ መዋቅር ጭምር ሰሜን ሸዋ፣ ምዕራብ ሸዋ፣ ሌሎች አዲስ አበባ ዙሪያ ባሉ ቀጠናዎች እንደ ልቡ ተንቀሳቅሶ ማህበረሰብ እንዲዘርፍ፣ እንዲያንገላታ፣ ብዙ ስቃይ እንዲያደርስ ፈቃድ ተሰጥቶት ስፖንሰርም ተደርጎ ፕሮጀክት ተደርጎ ሲንቀሳቀስ የቆየ ኃይል እንደሆነ እንጂ የራሱ የፖለቲካ ጥያቄ ኖሮት የሚንቀሳቀስ የኦሮሞ ኃይል እንዳልሆነ ነው በእኔ በኩል የምረዳው። እነኚህ ሰዎች፣ እነኚህ ግለሰቦች እዛ መሀል አዲስ አበባ ላይ በመከላከያ ማሊያ፣ አብይ አህመድ እና ሽመልስ አብዲሳ በመከላከያ ማሊያ መፈጸም የማይችሉትን ነገር በእነኚህ ጸጉራቸውን በተጎነጎኑ ወጣቶች አማካኝነት እንዲፈጸም አስበው ያደረጉት ድርጊት ነው። ይህንኑ ድርጊት የጦርነት ቀጠና በሆነው አማራ ክልል ውስጥ በገፍ እየፈጸሙት ነው ያሉት። ንጹሐንን እየፈጁ እየቀጠቀጡ ነው ያሉት። ስለዚህ እያንዳንዱ ኢትዮጵያዊ ይሄ ዳፋ ይሄ ጦስ እንደሚደርሰው ማወቅ አለበት። ምልክቱም እየታየ ነው። የአዲስ አበባ ወጣት፣ የአዲስ አበባ ህዝብ ለህልውናው ሲል ሊታገል ይገባል። ምንም ሌላ መፍትሄ ይሄ ሰላማዊ ትግል በሌላ መንገድ የሚደረግ እንቅስቃሴ ከዚህ በኋላ አብይ አህመድ ላይ ለውጥ ሊያመጣ አይችልም። የተቀጣጠለ ህዝባዊ አመፅ ሊኖር ይገባል። የተቀጣጠለ የትጥቅ ትግል ሊኖር ይገባል። ይሄ ደግሞ እዚህ አማራ ክልል ውስጥ ለምንንቀሳቀስ የፋኖ ኃይሎች ብቻ የተሰጠ ሳይሆን ሁሉም ኢትዮጵያዊ በየድርሻው ሊወጣው የሚገባው ነገር ነው። የዛ በቂ ምልክት እየታየ ነው። እየተኮሱ ኮንዶሚኒየሞችን እየሰበሩ እየዘረፉ የሚፈልጉትን ነገር እንዲያደርጉ ፈቃድ የሰጣቸው ስርዓቱ ነው። ስለዚህ ስርዓቱ አሸባሪ ነው። አሸባሪ ስርዓትን እንደ መንግስት አይቶ ከአሸባሪ ስርዓት ጋር ግንኙነት ከማድረግ ሙሉ በሙሉ ለይቶለትና ቆርጦለት ህዝቡ ተጋድሎ እንዲያደርግ ነው በዚህ አጋጣሚ ጥሪ ማቅረብ የምንፈልገው። እንግዲህ ስምምነት ያው ስምምነት አይደለም፣ ለሆነ purpose የሆነ ቦታ ያስቀመጣቸውን ሰዎች ነው አግበስብሶ ያመጣው። ሽመልስም ሆነ አብይ አህመድ ያደረጉት ድርጊት ያን ነው እንጂ የምር ስምምነት ቢሆን ምን ስምምነት ተደረገ፣ ምን ለማድረግ ውይይት ተደረገ የሚለው እንኳን ለህዝብ ጭምር፣ ለኦሮሞ ህዝብ ጭምር የተደበቀ፣ በቀጠናው ላለው ለሚመለከተው ለአዲስ አበባ ህዝብ ጭምር የተደበቀ ነው። በየትኛው ታሪክ ነው አንድ ስምምነት ያደረገ ሰራዊት የሀገሪቱ ዋና ከተማ ላይ ተኩስ እየተኮሰ ንጹሐንን እየገደለ እንዲገባ የሚደረግበት? በምን መመዘኛ ነው? በምን የህግ ምክንያት ነው? በምን የሞራል ምክንያት ነው? በየትኛው መንግስታዊ ስርዓት ነው ይሄ ሊደረግ የሚችለው? ስለዚህ ስርዓቱ ሙሉ በሙሉ ወደ አሸባሪነት የተለወጠ ስርዓት ነው የምንለው ለዛ ነው። ይህንን አሸባሪ ስርዓት ደግሞ መታገል፣ በብዙ መንገድ መታገል የሁላችንም ድርሻ ስለሆነ እኔ በዚህ አጋጣሚ ጥሪ ማቅረብ የምንፈልገው ነገሮች ከዚህ በከፋ ሁኔታ ሊቀጥሉ ስለሚችሉ ራስን መከላከል ተፈጥሯዊ መብትም ስለሆነ የአዲስ አበባ ህዝብም የአዲስ አበባ ወጣትም ሆነ ሌላው ማህበረሰብ ይህንን ተፈጥሯዊ መብቱን ተጠቅሞ ይህንን ስርዓት እንዲከላከለው፣ ይህንን ስርዓት እንዲያስወግደው ጥሪ ማቅረብ እፈልጋለሁ።
ምናልባት ቀደም ሲል ካነሷቸው ጥያቄዎች ጋር ተከታታይ የሚሆን ጥያቄ ነበር። በእናንተ በኩል እንግዲህ ወቅቱን የሚመጥንም ጥሪ እያደረጋችሁ ነው። አጠቃላይ ገደብ፣ የተለያዩ እንቅስቃሴዎችን ማዕቀብ እንዲደረግ ብዙ ነገሮችን ጥሪ እያደረጋችሁ ነው እና ስለሱ እንደው አጭር ማብራሪያ መስጠት ይቻል ይሆን?
እንግዲህ ከሰሞኑ ከዚህ በፊት ይደረግ እንደነበረው መንገዶች ለተሽከርካሪ ዝግ እንዲሆኑ ጥሪ አድርገናል። ሌሎች የማህበራዊ አገልግሎት ሰጪ ተቋማትም የአገልግሎት እቀባ እንዲያደርጉ ጥሪ አድርገናል። ይህንን ያደረግንበት መሰረታዊ ምክንያት መግቢያ ላይ እንዳነሳሁት ስርዓቱ የውጊያውን ባህሪ በመቀየር ሙሉ በሙሉ ወደ ዝርፊያ፣ ሙሉ በሙሉ ንጹሐንን ወደ መግደል፣ ወጣቶችን ወደ ማፈስ፣ በተለይ ደግሞ ጦር መሳሪያዎችን፣ የቁም እንስሳትን እና ሌሎች ሀብቶችን ወደ መዝረፍ ስለተሸጋገረ ይህንን ለመከላከል ህዝቡ በነቂስ ወጥቶ መታገል ስላለበት ማህበረሰቡ ደግሞ ከእንደነኛ አይነት ጥቃቶች በተለይ በትራንስፖርት እንቅስቃሴ ላይ፣ በማህበራዊ አገልግሎት እንቅስቃሴ ላይ በሚደረግ ጊዜ ውስጥ ከፍተኛ ጉዳቶች እየተስተናገዱ ነው ያሉት። ጅምላ ጨራሽ መሳሪያዎች በየቀጠናው እየተተኮሱ ነው ያሉት። ይህንን የህዝቡን ደህንነት ለመጠበቅ ሲባል ዛሬ ከህዳር 30 ቀን 2017 ዓመተ ምህረት ጀምሮ ላልተወሰነ ጊዜ ከዚህ በፊት ይደረግ እንደነበረው እነዚህ የክልከላ መመሪያዎች ተላልፈዋል። ከዛሬ ጠዋት ጀምሮ መመሪያው በሚገባ ያለምንም መሸራረፍ እየተተገበረ ነው ያለው። ዋነኛ ዓላማው እንዳነሳሁት የህዝቡን ደህንነትን መጠበቅን መሰረት ያደረገ ነው።
እንግዲህ አስረስ፣ ያው አሁን ላይ በዓለም አቀፍ ደረጃ ጎልቶ የሚወጡ የተለያዩ ክስተቶች አሉ። አሁን ደግሞ የዓለም ሕዝብን ጆሮና ዓይን የወሰደው የሶሪያው ወቅታዊ የለውጥ እንቅስቃሴ ነው። የ53 ዓመቱ የአሳድ ቤተሰብ የስልጣን ዘመን አክትሟል። በተለይም የ24 ዓመቱ የበሽር አልአሳድ የስልጣን ዘመን ለ13 ዓመታት ሲነቀነቅ ከርሞ አሁን ፍጻሜውን አግኝቷል። እንደው እንደ አንድ የነጻነት ታጋይ፣ ምክንያቱም ሶሪያ አማጽያኑ ናቸው በተለያየ ሁኔታ የተከፋፈሉ፣ በተለያየ ideology ና አመለካከት ማህበራዊ መሰረታቸው የተከፋፈሉ አማጽያን ናቸው። ለ13 ዓመታት ቆይተው አሁን በለስ ቀንቷቸው በሽር አልአሳድን ያባረሩት። እንዴት እየተከታተላችሁት?
እንግዲህ ብዙ ነገሮችን ቀይሯል። የበሽር አልአሳድ ሽንፈት፣ የሶሪያ አማጽያን ደማስቆ ከተማ መቆጣጠር ከቀዝቃዛው የዓለም ጦርነት ወዲህ አይደረጉም አይከሰቱም የተባሉ ነገሮችን ቀይሯል። በተለይም ደግሞ በትጥቅ ትግል መንግስት መሆን አይቻልም የተባለበትን ነባራዊ ሁኔታ የቀየረ ነው። አብዛኞቹ እንግዲህ ከ Cold War ወዲህ የተደረጉ ነገሮች ብዙ ጊዜ በመፈንቅለ መንግስት ካልሆነ በእንደነኛ አይነት በተራዘመ የትጥቅ ትግል የመንግስትነት ስልጣን የተያዘባቸው የቀዝቃዛው ጦርነት መጨረሻ አካባቢ ነበረ። በተለይ የትግራይ ኃይሎች አዲስ አበባን በተቆጣጠሩበት ጊዜ ማለት የ TPLF ማለት ነው። እንዲሁ ሌሎች አካባቢዎች ሩዋንዳ፣ ሌላም ቀጠና አካባቢ ነበር እንደነኛ አይነት ነገሮች ተደርገው የሚያውቁት። ከዛ ወዲህ አንደኛ የመንግስት ጉልበት ጨምሯል። አጠቃላይ ዘመኑ ለዛ የሚመች አይደለም። በትጥቅ ትግል በሚደረግ እንቅስቃሴ የመንግስትን ሰራዊት አሸንፎ መንግስት መሆን አይቻልም የሚል ብዙ index ኦችን በማንሳት ብዙዎቹ ክርክር ያደርጉ ነበር። ያንን ነባራዊ ሁኔታ ሙሉ በሙሉ የለወጠ ክስተት ነው በሶሪያ የተስተናገደው። አንድን ህዝብ የተጣላ ስርዓት፣ አንድን ህዝብ የራሱን ህዝብ እየጨፈጨፈ ያለ ስርዓት፣ ለወንበሩ ብቻ የሚታገልን ስርዓት ማሸነፍ እንደሚቻልም እንደሚገባም እንግዲህ በታሪክ ፊት አረጋግጠዋል ሶሪያውያን ማለት ነው። በዛ ልክ ነው። አንደኛው አመላካች ነገር ይሄ ነው።
ምናልባት አስረስ፣ እንደ አንድ የነጻነት ተዋጊ ቀደም ሲል ያነሳሁትን ጥያቄ ለማጠናከር ነው። እንግዲህ ከሶሪያ አማጽያን ድክመቶች ምን ትማራላችሁ? እንግዲህ እንደሰማነው ከሆነ አሁን በተወሰነ ደረጃ በለስም ቀናቸው፣ የሩሲያና የኢራን አቅምን በተወሰነ ደረጃ መዳከም ካለው የዩክሬን ጦርነት፣ ከዚህ ከሂዝቦላ ጋርም ካለው ሁኔታ ጋር ተያይዞ እነዚህ ሁለት ሀገራት የአሳድ ምርኩዞች የሚባሉት ሀገራት መዳከም ጋርም ተያይዞ ነው። አንድም ሁለትም ደግሞ በተወሰነ ደረጃ ወደ አንድነቱ መጥተዋልና ምን ትማራላችሁ? የግድ እንደነሱ 13 ዓመት መፍጀት እንደሌለበት ይታመናል። በእርግጥ የአብይ አህመድ አገዛዝ ባለው ቁመና በራሱ እናንተ እዛው ከአማራ ክልል ሳትወጡ አዲስ አበባ ላይ ሊፈርስ የሚችልበት ሁኔታ እንዳለም ብዙ አመላካች ነገሮችን እያየን ነው። ነገር ግን ምን ትማራላችሁ እናንተ?
እንግዲህ ከሶሪያው ትጥቅ ትግል ለመማር ትንሽ ማነጻጸሪያዎችን መውሰድ ያስፈልግ ይሆናል። ምናልባት አንድነት አለመኖሩ፣ የሶሪያ አማጽያን አሳድን እየተዋጉ ያሉ ኃይሎች ለረጅም ዓመታት የተለያየ fraction ውስጥ ነው መቆየታቸው ጦርነቱ እንዲዘገይ፣ ድሉ እንዲዘገይ ምክንያት እንደሆነ የሚታመን ጉዳይ ነው። በእርግጥ በብዙ ማነጻጸሪያዎች የእነሱ fraction መኖርና የፋኖ ኃይሎች እንቅስቃሴ ይመሳሰላል ለማለት ወይም ደግሞ typical example ነው ለማለት ያስቸግረኛል። ምክንያቱም ሶሪያ ውስጥ ያሉ ኃይሎች በ ideology፣ በአስተሳሰብ push በሚያደርጓቸው ሀገራት ወይም back በሚያደርጓቸው actor ኦችም ጭምር የተለያየ ፍላጎት፣ የተለያየ interest ያላቸው እንደሆኑ ይታወቃል። በእኛ በኩል ቢያንስ በስትራቴጂ፣ በትግል ስልት፣ በዓላማ አንድነት ተመሳሳይ እንቅስቃሴ እያደረገ ያለ ኃይል ነው የፋኖ ኃይሎች። ስለዚህ ከነሱም የተሻለ እድል እጃችን ላይ ነው ያለው። እንደውም በብዙ መንገድ የተሻለ እድል በአንድነቱን በተመለከተ እንዳነሳሁት የጋራ አመራር በመፍጠር ረገድ ያሉ ችግሮችን ከመቅረፍ ያለፈ ሃይማኖታዊ መሰረት ያለው ወይም ሌላ የብሔር መሰረት ያለው ወይም ሌላ የ ideology መሰረት ያለው ልዩነት በመካከላችን የለም። ይሄ እንደ ትልቅ ጸጋ፣ እንደ ትልቅ ሀብት የሚወሰድ ነው። So ራስን አሸንፎ ይሄ ፍላጎቶችን ገትቶ አንድ የጋራ leadership መፍጠር ብቻ ነው የሚቀረው። መግቢያችን ላይ እንዳነሳነው እሱን ብዙ ርቀት ሄደንበታል፣ እየሄድንበትም ነው ያለው። በዋናነት የሚመሳሰለው ግን አንድነት ለድሉ ያለውን አስፈላጊነት በእጅጉ የሚያሳይ ነው። በጣም በሚገባ የሚያመላክት ነው። እንዳነሳኸው ከ10 ዓመታት በላይ የተደረገ የትጥቅ ትግል፣ በጣም በርካታ ዋጋ የተከፈለበት የትጥቅ ትግል በሳምንታት ውስጥ፣ በቀናት ውስጥ፣ በ10 እና በ12 ቀናት ውስጥ ለድል የበቃው ሶሪያውያን አንድ ሆነው በመታገላቸው ነው። ከዚህ ትልቅ lesson መወሰድ አለበት፣ እንወስዳለንም ብዬ አምናለሁ። በሌላ በኩል ሶሪያ ትልቅ ኢኮኖሚ የነበራት ሀገር ነች። አሁን ላይ ብትፈራርስም ትላልቅ የኢንዱስትሪና አሌፖን የመሰሉ ትላልቅ የኢንዱስትሪ ከተሞች ያላት ሀገር፣ በጣም ግዙፍ ኢኮኖሚ ያላት ሀገር ነች። ከዛ አንጻር የበሽር አልአሳድ አቅምም ከዛ የሚመነጭ ነው። ስለዚህ ያንን ትልቅ አቅም ለመገዳደርም ሊሆን ይችላል በርካታ ዓመታትን የወሰደው። በሽር አልአሳድን ከአብይ አህመድ ጋር ታነጻጽር በዚህ መመዘኛ እዚህ ግባ የሚባል አይደለም። በብድር የሚያገኛቸውን በተለይ ዩናይትድ አረብ ኤሚሬቶች እና ሌሎች እነዚህ ተጽዕኖ ፈጣሪ ለመሆን ብቅ ብቅ እያሉ ያሉ ሀገራት በጀብደኝነት የሚሰጡትን የድሮን ተተኳሽ እየወረወረ ህዝብ ላይ ከሚያደርሰው ጭፍጨፋ በስተቀር ይህ ነው የሚባል የኢኮኖሚ አቅም፣ ይህ ነው የሚባል ማህበራዊ መሰረት ያለው ግለሰብም አይደለም። በዛ መመዘኛ ካየኸው እንዲሁ የተለያዩ actor ኦች አሉበት የሶሪያው ጦርነት። ፋኖ ከየትኛውም የጎረቤት ሀገር ሆነ ከየትኛውም ትላልቅ ሀገሮች ሰባራ ሳንቲም ያላገኘ፣ ምንም አይነት የሞራልም የሎጂስቲክስም ድጋፍ ያላገኘ፣ በራሱ ህዝብ ላይ ለዛውም አርሶ አደርና ድሃ በሆነ ህዝብ ላይ መሰረት ያደረገ ተጋድሎ አድርጎ ነው ላለፉት 18 19 ወራት ይህንን ግዙፍ የመከላከያ ሰራዊት በዚህ ደረጃ ማንኮታኮት የቻለው። ስለዚህ በሶሪያውያን በሚደረግላቸው ድጋፍ ልክ እንደሚታወቀው አሜሪካ፣ እስራኤል፣ ቱርኮች ጭምር ድጋፍ የሚያደርጉላቸው ኃይሎች ናቸው። በእነሱ ልክ አይደለም። የእነሱን አንድ አስረኛም ጭምር ድጋፍ ቢደረግለት ምናልባት በ10 ቀናት የተገኘው ድል በሶሪያ ውስጥ እኛ ጋር በግማሽ ቀናት የመገኘት እድልም አለው። ያ እንግዲህ necessarily ድጋፍ ካልተገኘ ድል አይገኝም ማለት አይደለም። በራስ አቅም እዚህ ከተደረሰ አሁንም በራስ አቅም የምንፈልገውን ውጤት ማምጣት የእኛ ታሪካዊ ግዴታም ነው። ለዛም መስራት ይገባናል ብዬ አምናለሁ። በአጠቃላይ በእርግጥ እንግዲህ መንግስትነቱ ሌላ ገጽታ ነው የሚኖረው። የሶሪያ አማጽያን ዋና ከተማውን ተቆጣጥረዋል። በሽር አልአሳድን አባረዋል። የሚቀራቸው ነገር መንግስት መሆን ነው። ቅድም እንዳነሳነው ከቀዝቃዛው ጦርነት በኋላ በትጥቅ የመጣ ኃይል መንግስት መሆን አይችልም የሚለው መመዘኛ ለማሳካት እንግዲህ inauguration ኑ ብቻ ነው የሚቀራቸው። እስካሁን ባለው እንቅስቃሴ ያንን ማድረግ የሚችሉበት ነባራዊ ሁኔታ እየተፈጠረ ይመስላል። አሁንም ብዙ actor ኦች አሉበት ቀጠናው። የቱርኮቹ ሚና አለ፣ የኩርዶች ሚና አለ። ሌሎች እንቅስቃሴዎች፣ factor ኦች፣ index ኦች እንደተጠበቁ ሆኖ ትልቅ lesson የወሰድንበት፣ በጥቅሉ አንድ ሆኖ በመታገል የትኛውንም አምባገነን ማሸነፍ፣ ወንበሩ ላይ እንዳለ ማቅለጥ እንደሚቻል በደንብ የተረዳንበት ክስተት ነው። ይሄ የነበረውን ፎርሙላ የነበረውን principle የሻረ ጭምር ስለሆነ በእርግጥ እስካሁን የተደረገው የፋኖ ተጋድሎም በበርካታ ዓመታት የሚገነባን ሰራዊት በአንድ ዓመት ውስጥ በመገንባት፣ በበርካታ ዓመታት ሊገኝ የሚችልን ተጋድሎ በአንድ ዓመት ውስጥ በማግኘት አዲስ rule ና አዲስ ፎርሙላ ያወጣ ነው የፋኖ ተጋድሎ። በዛው ልክ ልክ እንደ ሶሪያውያን አንድ በመሆን አንድ ላይ በመሰለፍ፣ ይሄ ሲባል እንደ ፋኖ ኃይሎች ብቻ ሳይሆኑ ሌሎች ኢትዮጵያውያን ኃይሎች ጋርም ጭምር አንድ ላይ በመሰለፍ የብልጽግናን እድሜ ከዓመታት ወደ ወራት፣ ከወራት ወደ ቀናት ማሳጠር የሚቻልበት መልካም እድል እጃችን ላይ እንዳለ እረዳለሁ። በዛ ልክ ለመስራት ዝግጁ ነን።
አስረስ፣ እንደው እዚሁ ሶሪያ ጋር ልቆይ፣ ምናልባት ጥያቄዎች ሌሎችንም ስላሉ እንደው ለዛሬ በሶሪያ አንጻር የመጨረሻ ላድርገውና እንግዲህ አንዱ የሶሪያ ፈተና የበሽር አልአሳድ መሄድ ብቻ አይደለም። አሁን እንደውም በጣም በርካታ ስጋቶች እየተነሱ ነው ያሉት። ከዚህ በኋላ ሶሪያስ እንደ ሀገር መቆም ትችላለች ወይ? በሽር አልአሳድ የተዋቸው አገሪቱ በራሱ ያለፈችባቸው የተለያዩ ችግሮች መጪውን ጊዜ እጅግ አሳሳቢ አድርገውታል። ያልተቀናጁ፣ በልኩም ያልተዋሃዱ፣ አንድነት ያልፈጠሩ አማጽያን ናቸው እንግዲህ ከተማዋን የተቆጣጠሩት። በኢትዮጵያ ምን መንዝረው እናንተ ሁሉንም ነገር እንደዚህ በለስ ቀንቷችሁ አዲስ አበባ ብትገቡ ተመሳሳይ ነገር ነው የሚፈጸመው። ተመሳሳይ ነገር ነው ኢትዮጵያ ላይ የሚሆነው። አንድነታችሁ በራሳችሁ ብቻ ሳይሆን ከሌሎች የኢትዮጵያ የፖለቲካ ኃይሎች፣ ከሌሎች የኢትዮጵያ ታጣቂ ኃይሎች ጋር ከወዲሁ አንዳች የሆነ ስምምነት፣ አንዳች የሆነ ንግግር አድርጋችሁ ካልሆነ በስተቀር በማንኛውም ሰዓት የአብይ አህመድ አገዛዝ በእናንተም ጉልበት ሊሆን ይችላል፣ በራሱ ጊዜም መውደቁ አይቀርም። የዛን ጊዜ የኢትዮጵያ እድል ዕጣ ፋንታ መጪው ጊዜ እጅግ አሳሳቢ ነው። እንደውም ከአሁን ከበለጠ የወደፊቱ ያሳስባል የሚሉ ወገኖችም አሉ። እስቲ እዚህ ላይ ምን ማለት ይቻላል?
እኔ ለእነኛ ወገኖች የምሰጠው ምላሽ ምን መሰለህ መሳይ፣ እኔ አንድ ነገር እርግጠኛ መሆን የሚያስፈልገው ነገር አብይ አህመድን የሚደግፈው የትኛው ህዝብ ነው? አብይ አህመድ ይሄ በዙሪያው የሰበሰባቸው clique ኦቹ አንዳንዶቹ በስተርጅና እድሜያቸው ትንንሽ የቅንጦት ኑሮ ለመኖር የሚፈልጉ፣ ይሄ በልጅነታቸው ያላሳለፉትን ህይወት ጭምር በመጨረሻ እድሜ ዘመናቸው ማሳለፍ የሚፈልጉ ጥቂት ግለሰቦች፣ ሌሎቹ በዚህ በተራ በጣም በተራ በሆነ በኮንዶሚኒየም በተለያዩ ፕሮጀክቶች በሚገኝና በሚረጭ ገንዘብ የተታለለ የማህበረሰብ ክፍል ካልሆነ በስተቀር የትኛው ህዝብ ነው አብይ አህመድ የሚደግፈው? ኦሮሞ ነው? የአዲስ አበባ ህዝብ ነው? ምን አድርጎለት? እንግዲህ አንድ ህዝብ አንድን ስርዓት ለመደገፍ እኮ ወይ በልማት ወይ በሰላም ወይ በፍትህ ወይ በሆነ መመዘኛ ቢያንስ በአንዱ እንኳን የተለየ ነገር ማግኘት ይፈልጋል አይደል? የነበረውን እያጣ ያለ ህዝብ፣ ሀገሩን እየተቀማ ያለ ህዝብ፣ ሰንደቅ ዓላማውን እየተነጠቀ ያለ ህዝብ፣ ዋስትናውን እያጣ ያለ ህዝብ፣ በሰላም ከአንድ ቦታ አንድ ቦታ መንቀሳቀስ የማይችል ህዝብ የትኛውም ማህበረሰብ አብይ አህመድን እንደማይደግፈው እርግጠኛ ሆኜ ነው የምናገረው። ምናልባት እዚህ ትናንትናም አርባ ምንጭ ላይ ሌላም አካባቢ በሞተር ሲንቀሳቀስ እያየው ነበረ፣ ቪዲዮ ተቆርጦ ተልኮልኝ እና ራሱን ለማጽናናት ጭምር ነው በነገር ላይ እንደነኛ ይህንን ነገሮችን የሚያደርገው እና ምንም አይነት ማህበራዊ መሰረት የሌለው ግለሰብ ነው። So ማን ከማን ጋር ይጋጫል? ማን ከማን ጋር? በአብይ አህመድ ከስልጣን መባረር ኢትዮጵያውያን በእርግጠኝነት ምነግርህ በደስታ በደስታ ዋንጫቸውን ያነሳሉ። በእርግጠኝነት የምናገረው ይሄ ዝም ብሎ የምለው ነገር ሳይሆን ምንም ማህበራዊ መሰረት የሌለው ግለሰብ። በእርግጥ ይሄ ሲባል የተለያዩ ተንኮሎችን አይሰራም፣ እርስ በርስ ለማጋደል ለማጋጨት ስራዎችን አይሰራም ማለት አይደለም። ነገር ግን ያለፉት 6 ዓመታት ለኢትዮጵያ ሕዝብ በቂ ትምህርት የተገኘባቸው ናቸው። ትልቅ lesson የተወሰደባቸው ናቸው። በእንደነኛ አይነት መንገዶች አገር መሻገር እንደማይችል፣ ሰላም ፍትህ መምጣት እንደማይችል ህዝቡ በሚገባ አረጋግጧል። የሰውየውንም ብልግና በዛ ልክ ተረድቷል። ሌላው አንድ መረሳት የሌለበት ነገር necessarily ከጎንደር ፋኖ ወይ ከወሎ ወይ ከጎጃም ፋኖ አንቀሳቅሰህ አዲስ አበባ መግባት እኮ አይገባም። አዲስ አበባ ስትቆጣጠር አዲስ አበባ ያለው ህዝብ የራስህ ህዝብ እኮ ነው። ምንም ሌላ ኃይል ማንቀሳቀስ አያስፈልግም። ህዝቡ ይደራጃል፣ መታጠቅ አለበት፣ መደራጀት አለበት፣ መቆጣጠር አለበት። ስሪላንካውያን በህዝባዊ አመፅ ቤተ መንግስቱን እንደተቆጣጠሩት ሁሉ የአዲስ አበባ ህዝብ አዲስ አበባን የማይቆጣጠርበት ምን ምክንያት አለ? ምን ሌላ
ምናልባት አስረስ እዚህ ላይ አንተ ያልከውን ሀሳብ መስማማት የሚቻል ቢሆንም ነገር ግን ኢትዮጵያ የተለያዩ አዳዲስ ተግዳሮቶች፣ ችግሮችን ነው እየተጋፈጠች ያለችው። በፊት ያልነበረም አብይ አህመድ ያመጣው፣ በፊትም የነበሩት የተጠናከሩበት፣ ባለፉት 30 40 ዓመታት ኢትዮጵያውያን በብሔር ልዩነት ተከፋፍለዋል። መሳሪያ ያነገቡ፣ መሳሪያ የታጠቁ በርካታ ኃይሎች አሉ። አድፍጠው ያሉ፣ በየአውራጃው በየክልሉ ያሉ ኃይሎች አሉ። እነዚህ ኃይሎች አብይ ምንም ይሁን ምን፣ ተደገፈም አልተደገፈም፣ አብይ ዞር ቢል አሁንም እየተደረገ ነው። አሁንም እየተዋጉ ነው። አሁን እኮ አፋርና ሶማሌ ክልል እኮ በከፍተኛ ጦርነት ውስጥ ነው የሚገኙት። ሌሎች አካባቢዎችም ግጭቶች አሉ። ስለዚህ እነዚህ ሁሉ እናንተ ሌሎች ኃይሎችም በጋራ ተናባችሁ ከወዲሁ አንድ ኢትዮጵያን ሊያድን የሚችል መስመር ላይ ካልወጣችሁ ምናልባት በአብይ መሄድ የኢትዮጵያ ትንሣኤ ይረጋገጣል ብሎ ማሰብ የሚከብድ ነው። ስለዚህ ከወዲሁ ሌሎች ችግሮችንም እያሰቡ አንድነቱ ላይ ከሌሎች ኃይሎች ጋር መነጋገሩ ላይ ምን ያህል ርቀት እየሄዳችሁ ነው? በእጅጉን ወሳኝ የሆነ እጅግም አሳሳቢ የሆነ ጉዳይ ስለሆነ ነው ደጋግሜ ያነሳሁት።
በጣም ብዙ ብዙ እንቅስቃሴዎች አድርገናል። ይሄንን ለማረጋገጥ ያክል ብዙ እንቅስቃሴዎች አድርገናል። እዚህ ሚዲያ ላይ የማንናገራቸው በርካታ ስራዎች ተከናውነዋል። በብዙ ቀጠና ምናልባት ይፋ መሆን ባለባቸው ጊዜያት ሁሉ ይፋ የሚሆኑ፣ እንዳነሳው ሁሉም የኢትዮጵያ ኃይሎች አንድ መሆን አለባቸው። ለአንድ ዓላማ ቢያንስ በኢትዮጵያዊነት ማዕቀፍ ስር መሰለፍ አለባቸው። ይሄ የተረጋገጠ ሀቅ ነው። አንድ መዘንጋት የሌለበት ጉዳይ ግን አብይ አህመድ ወንበር በያዘ ማግስት ነው የምትላቸው ነገሮች በሙሉ የተከሰቱትም። እንግዲህ አንዳንዶቹ አስቀድሞ TPLF በነበረበት ጊዜም የነበሩ ከዚህ ተራ ተፈጥሮ የሆነ ከግጮሽ ግጭት ጋር ከማህበረሰባዊ ግጭቶች የሚመስሉ አሉ። ፖለቲካዊ ይዘት ኖሯቸው የታጠቁ ኃይሎች በዛ ልክ እንዲንቀሳቀሱ እንዲዋጉ ምናምን በማድረግ ረገድ ግን ትልቁ ሚና የተጫወተው አብይ አህመድ ነው። ለዛም ነው የአብይ አህመድ መነቀል እነኚህ ነገሮች ያረግባቸዋል የምልህ። እርግጥ ነው የፖለቲካ ስራ ያስፈልጋል። Invest የተደረገባቸው ናቸው። ላለፉት 6 ዓመታት ስልጣን ይዞ እንዲተገበሩ ሲያደርጋቸው የቆያቸው ጉዳዮች በመሆናቸው ምክንያት በቀላሉ በአንድ ምሽት፣ በአንድ ቀን፣ በግማሽ ቀን፣ በአንድ ወር የምንጨርሳቸው ስራዎች ላይሆኑ ይችላሉ። ነገር ግን ትልቁ ቁልፉ ሚና እየተጫወተ ያለው ኢትዮጵያውያን እርስ በርስ እንዲጠራጠሩ፣ እንዲተያዩ፣ እንዲጠፋፉ በከፍተኛ ሁኔታ እየሰራ ያለ ጠቅላይ ሚኒስትሩ ስለሆነ የእሱ መወገድ እነኝህን ችግሮች በከፊል ያስወግዳል። በእርግጥ ግን አንድ ወጥ አደረጃጀት መፍጠር፣ የጋራ ዓላማ መያዝ፣ መነጋገር፣ ፖለቲካዊ discourse ኦች መኖር፣ ድጋፍ ከአንዱ ቀጠና ወደ ሌላ ቀጠና ማድረግ፣ እነኚህ ነገሮች ግድ ነው፣ አስፈላጊነታቸው ይታመንበታል። በዛ ልክ የተሰሩ ስራዎች አሉ። ጊዜው ሲደርስ ይፋ እናደርጋቸዋለን።
በመጨረሻ የምታስተላልፉት መልእክት አለ? እንግዲህ ወቅቱ በጣም ብዙ ነገሮች የሚመጡበት ነው። እናንተም ግራ ቀኝ ትታገላላችሁ፣ ሌሎች ነገሮችንም ታያላችሁ። ብዙ ብዙ ነገሮች እየተከሰቱ ነው ያሉት። እስቲ በመጨረሻ የምትሉት ነገር ካለ ለኢትዮጵያ ሕዝብም በአጠቃላይም ለእናንተ ትግል ደጋፊዎች።
ለዛሬ አጭር መልእክት ማስተላለፍ የምፈልገው ለአማራ አርሶ አደር ነው። አብይ አህመድ በብዙ ቀጠናዎች በብዛት ሰራዊት እያንቀሳቀሰ ያለው፣ በብዛት ጅምላ ጨራሽ መሳሪያዎች እየተኮሰ ያለበት ዋነኛ ዓላማው ከአርሶ አደሩ የጦር መሳሪያዎችን በመንጠቅ በገፍ ላጎራቸው በየማሰልጠኛ ካምፑ ለሰበሰባቸው ወጣቶች አስታጥቆ እርስ በርስ ለማጫረስ ያለመ እንቅስቃሴ እያደረገ ስለሆነ ሁሉም የአማራ አርሶ አደር ንብረቱን እንዲጠብቅ፣ መሳሪያውን እንዲጠብቅ አደራ ማለት ፈልጋለሁ። ከዛ በተረፈ ከዚህ በኋላ ተንቀሳቅሶ ብልጽግናን መልሶ አማራ ብልጽግናን መንግስት ማድረግ እንደማይችል፣ የቀበሌና የወረዳ መዋቅር መዘርጋት እንደማይችል 100% አረጋግጧል። እንደገና ትንፋሽ ለመውሰድ፣ እንደገና ወደ መሰረታዊ ውትድርና ማሰልጠኛዎች አስገብቶ አሰልጥኖ መልሶ በገፍ ለማሰማራት ካለው ጽኑ ፍላጎት የተነሳ ነው አሁን መሳሪያዎችን እየነጠቀ ያለው። ስለዚህ አርሶ አደሩ መሳሪያውን ይጠብቅ፣ ከብቶቹን ይጠብቅ፣ ንብረቱን ይጠብቅ። ለዚህ ለተወሰነ ጊዜ ያክል ቢያንስ ራሱን ከፋኖ ኃይሎች ጋር በማስተባበር ወረራውን እንዲከላከልና ንብረቱን እንዲጠብቅ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ዘርፍ ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።